ዓላማ መር ሕይወት። በሪክ ዋረን የተጻፈ። ይህ የ audio CD Purpose Driven Life ከሚለው የእንግሊዝኛ መጽሐፍ ዓላማ መር ሕይወት በሚል ርዕስ በ Evangelical Theological College ተተርጉሞ ከቀረበው መጽሐፍ ከጥቂት ማስተካከያዎች በቀር እንዳለ የተወሰደ ነው። ይህ የ audio CD እጅህ የገባው በአጋጣሚ አይደለም። ከመወለድህ በፊት እግዚአብሔር ይህንን ጊዜ በሕይወትህ ወሰነው። የተፈጠርክበትን ዓላማ ትገነዘብ ዘንድ እግዚአብሔር በጥብቅ ይፈልጋል፣ በምድር ላይ በዘላለም ውስጥም። ሁሉን በፈቃዱ ምክር መሠረት እንደሚሠራው እንደ እርሱ ዕቅድ አስቀድሞ የተወሰንን እኛ ደግሞ በእርሱ ተመርጠናል። ኤፌሶን 1:11። አጋጣሚ አይደለህም። ዓለማት ሳይፈጠሩ እግዚአብሔር አእምሮ ውስጥ ስለነበርክ ለዓላማዎቹ አቀደህ። እነዚህ ዓላማዎች ጥቂት ከሆነው ዕድሜህ እጅግ ርቀው የሚሄዱ ናቸው። ለዘላለም ነው የተፈጠርከው። የግል ጥረትን የሚያበረታቱ መጻሕፍት የሕይወትህን ትርጉምና ዓላማዎች ከውስጥህ ፈትሸህ እንድታገኝ ያሳስቡሃል። የዓላማ መር መጽሐፍ ደራሲ ግን ይህ ከተሳሳተ ስፍራ መጀመር ነው ይላሉ። ፈጣሪህ ከሆነው እግዚአብሔር እና አንተን ከፈጠረበት ምክንያት ነው መጀመር ያለብህ። በእግዚአብሔርና ለእግዚአብሔር ነው የተፈጠርከው። ይህን እስካልተገነዘብክ ድረስ ሕይወት ትርጉም የለሽ ትሆንብሃለች። ይህ መጽሐፍ በሕይወት የምትኖረው ለምን እንደሆነና እግዚአብሔር እዚህና አሁን እንዲሁም ለዘላለም ላንተ ያለውን አስደናቂ ዕቅድ እንድትገነዘብ ይረዳሃል። ለምንድን ነው የተፈጠርኩት ለሚለው የሕይወት ዋና ጥያቄ ተገቢውን መልስ ለመስጠት ትችል ዘንድ ይህ audio CD በቀጣዮቹ 40 ቀናት ወቅት ይመራሃል። እግዚአብሔር ለምን እንደፈጠረህ ማወቁ ስጋትን ይቀንስልሃል፣ ኃይልህን እንዳታባክን ያደርግሃል፣ ውሳኔዎችህን ዘና ያደርጋቸዋል፣ ለሕይወትህም ትርጉም ይሰጠዋል እና ከሁሉም ይልቅ ለዘላለም ሕይወት ያዘጋጅሃል። ዓላማ መር መጽሐፍ የ21ኛው ክፍለ ዘመን ክርስቲያናዊ ሕይወት ዕቅድ ሲሆን በእግዚአብሔር ዘላለማዊ ዓላማ ላይ የተመሠረተ ነው። በባህላዊ ፋይዳዎች ላይ አይደለም። ከ1200 በበለጡ መጽሐፍ ቅዱሳዊ ጥቅሶችና መግለጫ ጥቅሶች በመጠቀም ስለ አምልኮ ኅብረት፣ ደቀ መዝሙርነትና አገልግሎት የሚነገሩ የተለምዶ መግለጫዎችን ይገዳደራል። ይህን በማድረግም ስለ ሕይወት ምንነት ጽንሰ ሐሳብ የጠራ ጥበብን ያስጨብጣል። ይህ ደጋግመህ የምትሰማው የተስፋ audio CD ነው። መጪ ትውልድ ቅርሱ የሚያደርገውና እጅግ ጠቃሚም ነው። ሪክ ዋረን ሳድልባክ የተባለችና ካሊፎርኒያ አሜሪካ ውስጥ የምትገኝ አንዲት ቤተ ክርስቲያን መስራችና ፓስተር ናቸው። ቤተ ክርስቲያናቸው አሜሪካን ውስጥ በትልቅነትና በጥሩነት ከሚታወቁት አንዷ ናት። ዓላማ መር ቤተ ክርስቲያን የሚለው ሌላ መጽሐፋቸው በ20 ቋንቋዎች ተተርጉሞ ከ20 ሚሊዮን ኮፒዎች በላይ ተሽጧል። የወርቅ ሜዳሊያ ከመሸለሙም በላይ 20ኛው መቶ ክፍለ ዘመን ከለወጡት 100 መጽሐፍት አንዱ በመሆንም ተመርጧል። ዓላማ ያለው ጉዞ። ይህን audio CD በሚገባ ለመጠቀም የሚከተለውን ልብ ብለው ያድምጡ። ይህ audio CD ለምንድን ነው የተፈጠርኩት ለሚለው የሕይወት ዋና ጥያቄ መልስ ታገኝ ዘንድ ወደሚረዳህ የ40 ቀን መንፈሳዊ ጉዞ ይመራሃል። በመሆኑም ከሌሎቹ የኦዲዮ ሲዲዎች የላቀ ተልእኮ አለው። በ audio CD ውስጥ በምታደርገው የጉዞ ፍጻሜ እግዚአብሔር ለሕይወትህ ያለውን ዓላማ ትገነዘባለህ። የተለያዩት የሕይወት ክፍሎች ሁሉ እንዴት እንደሚያያዙ ስለምትገነዘብ የሕይወት ሙሉ ስዕል ይኖርሃል። ይህ ግንዛቤ ጭንቀትህን ይቀንሳል፣ ለሁኔታዎች የምትሰጠውን ውሳኔ ቀላል ያደርገዋል፣ እርካታን ይጨምርልሃል፣ ከሁሉም ይልቅ ለዘላለም ሕይወት ያዘጋጅሃል። ቀጣዮቹ 40 ቀኖች። ዛሬ በበለጸጉ አገሮች ያለው አማካይ የሰው ዕድሜ 25550 ቀን ይሆናል። ጤንነቱ የተሟላ ሰው የሚኖረው ዕድሜ ይህ ነው። ታዲያ ከነዚህ ቀናት ውስጥ በ40ዎቹ እግዚአብሔር ምን እንድታደርግባቸው እንደሚፈልግ ለማወቂያነት ብትገለገልባቸው ብልህነት አይደለምን? እግዚአብሔር 40 ቀናትን ጠቃሚ የመንፈሳዊ ወቅት አድርጎ የሚመለከታቸው መሆኑን መጽሐፍ ቅዱስ ውስጥ በግልጽ ያስገነዝበናል። እግዚአብሔር አንድን ሰው ለዓላማው ሲያዘጋጅ 40 ቀናትን ይወስድ ነበር። የኖህ ሕይወት በ40 ቀናት የዝናብ ወቅት ተለውጧል። ሙሴ የተለወጠው ሲና ተራራ ላይ ለ40 ቀናት በቆየበት ወቅት ነው። ሰላዮች የተለወጡት ተስፋይቱ ምድር ውስጥ ለ40 ቀናት በመቆየታቸው ነበር። የዳዊትን ሕይወት የለወጠው 40 ቀናት የቆየው የጎልያድ ተግዳሮት ነው። ኤልያስ የተለወጠው እግዚአብሔር በአንድ ጊዜ ምግብ ለ40 ቀናት የሚሆን ብርታትን በሰጠው ጊዜ ነበር። የነነዌ ከተማ የተለወጠችው ሕዝቦቿ ንስሐ ይገቡ ዘንድ እግዚአብሔር 40 የለውጥ ቀናትን ስለሰጣቸው ነው። ኢየሱስ ክርስቶስ 40 ቀናት ምድረ በዳ ውስጥ በመቆየት ኃይልን ተሞላ። ደቀ መዛሙርት የተለወጡት ኢየሱስ ከትንሣኤው በኋላ 40 ቀናት አብሯቸው በመቆየቱ ነው። ቀጣዮቹ 40 ቀናት ሕይወትህን ይለውጡታል። ይህ የኦዲዮ ሲዲ በ40 አጫጭር ክፍሎች ተከፋፍሏል። በአንድ ቀን አንድ ክፍል ብቻ ነው እንድታዳምጥ የማሳስብህ። ይህን ስታደርግ የምታደምጠው ነገር ለሕይወትህ የሚኖረውን እንደምታ ታሰላስል ዘንድ በቂ ጊዜ ይኖርሃል። መልካም፣ ደስ የሚያሰኝና ፍጹም የሆነውን የእግዚአብሔር ፍቃድ ምን እንደሆነ ፈትናችሁ ታውቁ ዘንድ በአእምሮአችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። ሮሜ 12:2።